አስደነገጣችሁ። እንግዲህ ምንም ቃላት የለኝም። እግዚአብሔር ደግሞ እናንተን ወንድሞች አድርጎ ሰጥቶኛል። ይሄ አይገባኝም ለእኔ አውቃለሁኝ።
እግዚአብሔር ይመስገን። የወንድማችን የዘማሪ ዲያቆን ሐዋዝን ወደ ኦርቶዶክስ ቤተክርስቲያን መመለስ በማድረግ በቲክቶክ የሚታወቁት ስድስቱ ጓደኛማቾች የእንኳን ደህና መጣህ አቀባበል አድርገውለታል።
በብርሃኑ ተመላለሱ ተመላለሱ ኑ በብርሃኑ ተመላለሱ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ ኑ በብርሃኑ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ አደረሰን፣ ለዚህ አደረሰን። እግዚአብሔር ይመስገን ለዚህ አደረሰን፣ ለዚህ አደረሰን።
አርፈናልና ሰላም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘማሪ የነበረው በሆነ ወቅት በነበረ ተሐድሶ እንቅስቃሴ ከቅድስት ቤተክርስቲያን ሕብረት ተለይቶ የነበረ ሲሆን በቤተክርስቲያን ልጆች ርብርብ በተደረገ የወንጌል አገልግሎት የቄደር ጥምቀት ተደርጎለት ወደ ቤተ እግዚአብሔር መመለሱ የሚታወስ ነው።
የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ምሕረትና ፍቅር በእጁ
በጣም አመሰግናለሁ። እግዚአብሔር
አባት መድኃኔዓለም ነው ሕይወት የሆነን በመስቀል ውሎ ብርሃንን ሰጠን ጨለማን ሽሮ። ኑ በብርሃኑ ተመላለሱ ተመላለሱ ኑ በብርሃኑ ተመላለሱ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። የሚያስደነግጥ የሚያስጨንቀን ይጠፋልና እርሱን ተማጽነን በቀን ከሚበር ፍላጻ ሁሉ ይታደገናል በቅዱስ ቃሉ።
ብዙዎች ሳያውቁ ከእውነት ተናውጸው የነበሩ ወገኖቻችን መመለሳቸው ደስታችን ነው። ወደፊትም ብዙዎች እንደሚመለሱ ትልቅ ተስፋ አለን። እውነት ደምቃ እስከ በራች ድረስ ጨለማን የሚመርጥ ጥፋት የተጠናወተውና ለጸጋው የማይታዘዝ ጠማማ ልብ ብቻ ነው። ይህ ሁሉ በስህተት መንገድ ያለ ወገናችን ደግሞ ክፋት የተጠናወተውና የማይመለስ ጠማማ ልብ ያለው ነው ማለት ይከብዳል። ብዙዎች መስሏቸው የሄዱ ናቸው፣ ሲረዱት ይመለሳሉ። ግን ያለውንና የሚመለሰውን በትጋት ለመጠበቅ የሚያስችል እረኝነት አለ ወይ? ቤተ ክርስቲያን እንደሚጠበቀው የሚመጡትን ወደ ቅድስና ለማድረስ የሚያስችል የአገልግሎት ዝግጁነት አላት ወይ? የሚሉ ጥያቄዎች መራርና ቆራጥ መንፈሳዊ ተጋድሎ የሚጠይቁ ናቸው።
ሰላም ቆያችሁ። በጣም አመሰግናለሁ። አስደነገጣችሁ።
ከቤት እንዲከለከል ይጠብቅሃል ሌሊትና ቀን። ኑ በብርሃኑ።
በጣም ደስ ብሎኛል። ቃላት አሳጣችሁኝ። በጣም ደነገጥኩኝ። በእውነት እግዚአብሔር ያክብርልኝ ወንድሞቼ፣ እግዚአብሔር ይስጥልኝ። አጠገቤ ስለሆናችሁ በምወዳት እጅግ በጣም ስናፍቃት ወደ ነበረችው ቅድስት ቤተክርስቲያን እግዚአብሔር አምላክ ረድቶኝ አግብም ከረጅም ጉዞ በኋላ እንድመለስ እግዚአብሔር ረድቶኛል። እንግዲህ ምንም ቃላት የለኝም። እግዚአብሔር ደግሞ እናንተን ወንድሞች አድርጎ ሰጥቶኛል። ይሄ አይገባኝም ለእኔ አውቃለሁኝ። እኔ ምንም ማለት ነኝ፣ ግን በቃ ብቻ እንደ ወንድም ቆጥራችሁኝ አጠገባችሁ ስላደረጋችሁኝ እግዚአብሔር ያክብርልኝ። ከእናንተ ጋራ እግዚአብሔርን ለማገልገል ቤተክርስቲያንም ደግሞ በምትሰጠኝ ኃላፊነትና አደራ ሁሉ ዝቅ ብዬ ወደ ታች ሆኜ በተቻለ መጠን ለማገልገል የምችለውን ጥረት በመገዛት በመታዘዝ ሁልጊዜም ትናንት interview ላይ የተለቀቀውን አይታችሁታል። መታዘዝን በፈጸመን ጊዜ አለመታዘዝን እንበቀላለን እንደሚለው ፍጹም ሆነን ለእግዚአብሔር በመታዘዝ ከእናንተ ጋር እግዚአብሔር አምላኬን እንዳገለግል በጸሎት አስቡኝ።
ቤተ ክርስቲያናችን በመንፈስ ቅዱስ የተዘጋጀች ነች። መለኮታዊ ሀብቷና ጸጋዋ የተትረፈረፈ ነው። ግን አገልጋዮቿ በዚያ ልክ ዝግጅት አለን ወይ? በመንፈስ የምንሮጥ ነን ወይ? የቤተ ክርስቲያን ዘመነኛ አገልግሎት በሚፈልግ ልክ አለን ወይ? በእርግጥ ምንም በእግዚአብሔር ረድኤት ብዙ ስራ የሚያስፈልገን ቢሆንም ተስፋ የለሽ አይደለንም። ብዙዎች በማስተማር፣ አንዳንዶች በመገሰጽ፣ አንዳንዶችን ደግሞ የክርስቶስን አካል እንዳያበላሹ ወደ ልቦናቸው እስኪመለሱ ድረስ ገለል በማድረግ ውስጥን ማስተካከል ይገባል። ተልእኮ ወደ ውጭ ብቻ ሳይሆን ወደ ውስጥም ነውና።
እጅግ በጣም አመሰግናለሁ። የሐዋዝ ተስፋው ኢየሱስ ይላል። እንግዲህ ክብር ሁሉ በሞቱ ሞታችንን እንደገደለ የዘላለም ሕይወትን ለሰጠን የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ቅዱሳን ሰማዕታት፣ ጻድቃን እርሱን ብለው ስለ ፍቅሩ የተሰደዱለት፣ ሰማዕታት በደማቸው ያከበሩት፣ ጻድቃን በገዳም ለፍቅሩ የመነኑለት የዓለም ንጉሥ የዘላለም ጌታ ዳግመኛ የሚመጣው አሁን በአባቱ ቀኝ ያለው ይቅር ባያችን መሐሪያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናንተ ጋር ስላደረገኝ አመሰግነዋለሁ። ከምንም በላይ ደግሞ በምወዳት በቅድስት ቤተክርስቲያን በኦርቶዶክስ ተዋሕዶ እንዲህ እንዳገለግል እግዚአብሔር እድሉን ስለሰጠኝ ስሙ ለዘላለም የተመሰገነ ይሁን። በጣም ወዳችኋለሁ። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም ምልጃዋ፣ ጸሎቷ፣ የጻድቃን የሰማዕታት የቅዱሳን መላእክት ሁሉ በረከት ረድኤት ከሁላችንም ጋር ይሁን። በጣም አመሰግናለሁ። ወዳችኋለሁ።
ሰው ወደ እግዚአብሔር ቤት ተመለሰ ሲባል ደስ ይበላችሁ እንጂ አትከፉ። ማንንም ለመዝለፍ የሚያበቃ ጻድቅነት ለማንም የለውም። ይልቅስ እኛንም አጽናን፣ ነበሩ ቀሩ እንዳንባል፣ የክርስቲያንነት ስም ይዘን እንዳንጠፋ፣ ወሬና መልክ ብቻ እንዳንሆን ጠብቀን ብሎ መጸለይ ነው። በሕይወት እስካለን ድረስ ቆሜያለሁ ብሎ ራሱን ጠበቃ የሚያደርግ ሁሉ የመውደቅ ዕድል አለው። ደግሞ እንዲሁ የመውደቅም የመቆም ተስፋ አለው። ሰይጣን መልአክ ነበረ፣ በቀኙ የተሰቀለው ወንበዴ ነበረ። ይህንን አንርሳ። እርስ በርስ ጨካኞች አንሁን። ወደ እግዚአብሔር ቤት ስለተመለሱ ሰዎች በሰማይ ደስታ ይሆናልና ደስ ይበለን። ተመልሰው ቢሄዱስ ማለት ለራስ ነፍስም ይሰራል።
ላውራ ዝናህን ሞገስ ግርማዬ ሐር ሸማዬ አፍሯል ከሳሼ አንተን ለብሼ